ኢትዮጵያ ኤሌክትሪክ አገልግሎት ለደንበኞቹ የኤሌክትሪክ ኃይልን ተደራሽ ለማድረግ የሚሰጠውን አገልግሎት የተሻለ ለማድረግ እየተንቀሳቀሰ ነው። በኦሮሚያ ክልል ኤሌክትሪክ አገልግሎት የሱሉልታ አገልግሎት መስጫ ማዕከልም ደንበኞች የአስቸኳይ ጥገና፣ የቅድመ ክፍያና ሌሎች አገልግሎቶችን ሳይጉላሉ እንዲያገኙ ለማድረግ እየሰራ እንደሚገኝ ተነስቷል።
አገልግሎት አሰጣጣችን ያው በየ department ኡ የተለያየ ነው። ለምሳሌ ከቴክኒክ ብንጀምር ብልሽቶች customer መጥቶ order ያደረጋቸውን ብልሽቶች በ repair order አለን። በ repair order ቁጥር መሰረት የመዘገበው አካል ለቴክኒክ supervisor ኦች ያስተላልፋል። ቴክኒክ supervisor ኦች ደግሞ የተመዘገበውን አድራሻ ይዘው ሄደው ቦታው ላይ service ኡን ሰጥተው ሲመለሱ repair order ኡን ተመላሽ ያደርጋሉ ማለት ነው። ለምን? የ customer ን complain ም መከታተያ ስለሚሆን። ሌላው የአገልግሎት አሰጣጣችን ካርድ ላይ ያለንን service ተደራሽ ለመሆን ሁለተኛ branch ከፍተናል። እዚህ ላይ ብዙ customer ስለሚበዛ ሚዛን አካባቢ ላይ ቢሮ ከፍተን ሁለተኛ ቢሮ እዛ service መስጠት ጀምሯል። ከመስከረም 6 ጀምሮ ማለት ነው። እና በሁለቱ ያለውን እንደዛም ሆኖ ያው እጥረት አለ አሁንም።
ድርጅታችን እንደ ድርጅት በአመቱ መግቢያ ላይ የሚይዘው እቅድና በጀት አለ። በዛ እቅድ መሰረት እቅዳችንን ለማሳካት ደንበኞቻችንን የሩብ ዓመት፣ የግማሽ ዓመት እና የአመቱ ሙሉ እየተባለ የሚያዝ እቅድ አለ እንደምታውቁት ማለት ነው። ስለዚህ ልክ በዛ ልክ ነው የምንሄደው።
የአዲስ ደንበኞች አገልግሎት አሰጣጣችን የ customer consumption ነበር። እዚህ ከፍተኛ የሆነ የ customer consumption በምሰሶ በተለያዩ የእቃ አቅርቦት ችግር በዛ ያለ ደንበኞች ነበሩና እነሱን እንደ material እንደ waiting ኣቸው በ waiting ኣቸው መሰረት ለጥፈን order ኣቸውን ለጥፈን በዛ material እጥረት ያለብንን መግዛት የሚችሉትን specification ህጋዊ specification እየሰጠን በሱ order እያደረግን እየሰራን ያለ ነው።
በድርጅታችን በተሰጠን አቅጣጫ መሰረት ያን ህዝብ ለማርካት እኛም የኤሌክትሪክ ሻያጮች እንደመሆናችን መጠን ገቢያችን ከፍ ለማድረግ ህዝቡ ብዙም እንትን ሳይል የምንጠይቀው አራት መስፈርቶች ብቻ ነው። ካርታ፣ የመሬት ይዞታ ማረጋገጫ እንዲኖረው ያስፈልጋል። ቀጥሎ ከልማት ጋር የተያያዘ የልማትም ደብዳቤ፣ ድጋፍ ደብዳቤ participant ለመሆኑ በሰፈሩ፣ በሶስተኛ ደረጃ መታወቂያ ኮፒ ለነዋሪነቱ ምንነቱን የሚገልጽ ማለት ነው። ፓስፖርትም እንቀበላለን፣ መንጃ ፍቃድም እንቀበላለን። እንደዚሁም ደግሞ አንድ ጉርድ ፎቶግራፍ 3 በ4 የሆነች ጉርድ ፎቶግራፍ አሟልቶ እንዲመጣ እናደርጋለን። በዚህ መሰረት እኛ እንመዘግበዋለን ማለት ነው። ለ7 ኪሎዋት ለመኖሪያ ቤት እንሰጣለን።
በማዕከሉ ለህብረተሰቡ የተሻለ አገልግሎት ለመስጠት እየተደረገ ከሚገኘው እንቅስቃሴ ባሻገር ቆጣሪ እንዲገባላቸው የጠየቁ ደንበኞች ለረጅም ጊዜያት ቆጣሪ ሳይገባላቸው መቆየቱና አንዳንድ ጊዜ የሚያጋጥመው የሲስተም ችግር ደንበኞች በቅሬታነት ያነሱት ጉዳይ ነው። የማዕከሉ የስራ ኃላፊዎችም ከአቅማቸው በላይ ከሆኑ ችግሮች ውጪ በደንበኞች ለተነሱ ቅሬታዎች ምላሽ ለመስጠት እንደሚሰሩ አንስተዋል።
ለወፍጮ ቤት ነበር ትራንስፈርመር እንዲሰጠኝ በሰፈር እንትን ስጠይቅ አይችልም ሀይል ምናምን በግልሽ ተብዬ በግሌ ለማስገባት ነው እንትን ያልኩኝ። እነሱ ጋር ክፍያ ፈጸምኩኝ። 2010 ላይ 9 አካባቢ ላይ ክፍያ ፈጽሜ እየጠበቅኩ ነበረ። ግን አገልግሎቱ እንዳሰብኩት ቶሎ እንትን አላለኝም። እቃ የለም ነው የምንባለው። እንጨት የለም ስንባል በጣም ብዙ ጊዜ ቆየን። መጨረሻ ላይ በግላችሁ ግዙ ነው የተባልነው። በግላችን ልንገዛ ስንሄድ እንጨት የለም በኮንክሪት ግዢ ተባልኩ። በኮንክሪት ገዛሁ። እሱን ገዝቼ መስመር ሽቦ ከነሱ ሰጡኝ። ሌላውን ነገር በግሌ ገዝቼ ተስተካክሎ ተዘርግቶ አለቀ። ትራንስፈርመርም ሰጡኝ። ትራንስፈርመርም እኛ ነን ከአዲስ አበባ ያመጣነው በግላችን፣ በክፍያው በእነሱ አልቆ ሆኖ በእኛ ነው በግላችን ያመጣን። መጣ ትራንስፈርመሩ አለ። አሁን ደግሞ ቆጣሪ የለም፣ ቆጣሪ የለም እንኳን ከተባለ አሁን ስንት ወር ሆኖታል። ቆጣሪ የለም እየተባለ እዛ ስራ አልቆ ስራ ፈተን ቁጭ ብለናል።
ቆጣሪ ያልከው ከዶላር ጋር የተያያዘና አንዳንድ በትራንስፖርት በዚህ ሲመጣ import ሲደረግ ያሉ መጓተቶች ሊሆኑ ይችላሉ እንጂ እኛ እጅ ከገባ store ላይ ምንም አለቆቻችንም አያስቀምጡም። ስጠይቃቸው ያለው አለ፣ የሌለ ግን የሌለበት ምክንያት ገልጸው ነው እንትን የሚሉትና ስለዚህ በጣም ቅርብ ነው። እሱ አሁን የሚያልቅላት ነው። Already በቃ ያለቀ ነው። ትራንስፎርመር ተተክሏል። ቆጣሪ Even ከሌላ ማዕከላትም የምንበደርበትን ሁኔታዎችም እናበጃለን። የእነሱ ፈላጊ ከሌለ ለጊዜው ትዋዋሳለህ። ማዕከል ለማዕከልም የምንዋዋስበት ሁኔታዎችም አሉ።
የ customer ኦች ቅሬታ እንደ ማዕከሉ ብዙ ናቸው፣ ሰፋ ያሉ ናቸው። ግን ምንድነው እያደረግን ያለ ነው? በተቻለን አቅም ከ region ጋር እየተነጋገርን እነዚህ active reactive የሚባሉ ቆጣሪዎች አሉ። እነሱ በ waiting ኣቸው ከ key account ነው transfer የሚደረግልን። በሱ መሰረት ቆጣሪ transfer የተደረገልን material ኦች ስራቸው ሲያልቅ የስራ ትእዛዝ እንልክና በስራው ትእዛዝ መሰረት በ waiting ኣቸው key account ደግሞ ለእኛ ቆጣሪዎች transfer ያደርጉልናል። ቆጣሪ በተላከልን order መሰረት ነው customer ኦችን እያስተናገድን ያለ ነው። እና ቅድም ያቀረበችው customer complain የቆየ ነው። መስመሩ ትራንስፈርመሩ ተቀምጧል፣ መስመሩ ተዘርግቷል። ግን ምን ይቀራል? የመጨረሻ የቆጣሪ ማገናኘት ስራ ይቀራል። እሱ ያው በ region ኑ የሚታወቅ ነው። Material ኦች ከ region ስለሆነ ወደኛ የሚላኩልን በመጡልን waiting መሰረት የመጣውን material ወዲያውኑ solve አድርገን solution እንሰጣለን ማለት ነው። ስለዚህ የቆጣሪ አቅርቦት ያው ከ region ነው። Region ባቀረበልን ልክ customer ኡ በ waiting ኡ መሰረት እያስተናገድን ነው።
እንግዲህ ያው ሁለተኛ ቀናችን ነው system የለም ተብለን፣ ትላንትናም ቀኑ ሙሉ እዚሁ ነው የዋልኩት እኔ። ከእንደገና ሚዛን ሂዱ ተባለ። ሚዛን ደግሞ ማብራት የለም ነው የተባለው። ዛሬ ተመልሰን እዚህ መጣን። እስካሁን ድረስ አልመጣም። ሁለተኛ ቀን ማለት ነው።
የ system ተደራሽነቱን ለመስራት ብዙ ጊዜ communicate የምናደርገው ከቴሌ ጋር ነው። ከኛ system ውጭ ከሆነ ማለት ነው። ማለት የዋና መስመር ችግር ከሆነ፣ የኔትወርክ ችግር ከሆነ ከቴሌዎች ጋር ነው communicate የምናደርገው። እና ትላንትና እዚህ እንትን ባንክ አካባቢ ላይ መስመር የእነሱ ኔትወርክ ላይ ችግር ተፈጥሮ ነው system ኡ የተቋረጠብንና ከጧት ጀምሮ ደግሞ ያው ገብተው ቴሌዎች service ኡን ለመስጠት እየሞከሩ ነው። እና እነዚህ ነገሮችን communicate የምናደርገው የእኛ ችግር ከሆነ ወዲያውኑ በ region ኑ በኩል automation ጋር communicate አድርገን solve ይደረጋል። የቴሌ ችግር ሲሆን ግን ከቴሌዎች ጋር communicate አድርገን ነው solve የሚደረገውና አሁንም ቴሌዎች እየሞከሩ ነው solve ለማድረግ ማለት ነው። በማዕከሉ ብቻ ሳይሆን በባንኮችም ላይ የተፈጠረ ችግር ነው ይሄ ከትላንት ጀምሮና solve እያደረጉ ነው፣ አሁን እየሞከሩ ነው።
አሁን ላይ ብልሽት ምናምን ነገር ስታመለክት አሁን ላይ ማለት ነው እንግዲህ ከአንድ ወር ምናምን ወደዚህ ጥሩ ነው። ስታመለክት ቶሎ መጥቶ የመስራት ነገር አለ፣ ተሻሽሏል። አሁን ሰሞኑን እቺ የ system ነገር ናት እንጂ ማሻሻያ አለ። ከወር በፊት ግን የነበረው ነገር በጣም ሰውን ከማንገላታት ውጪ ምንም ነገር የለም። በቃ በጣም እንዲቸገር ነበር በጣም። አሁን ግን ትንሽ ተሻሽሏል።
ከተማው ሰፊ ከመሆኑና ኔትወርኩ ያረጀ ነው፣ ረዥም ጊዜ ያረጀ እንትን preventive maintenance በጥቂቱ የተሰራለትና ሙሉ በሙሉ service ያላገኘ ነው። ከዛ አኳያ feeder ኡ 8 feeder ነው እዚህ ማዕከል ላይ service የሚሰጠው። ከስምንቱ feeder ኦች መካከል መስመሩ ያረጀ ከመሆኑ አኳያ interruption ሊያጋጥም ይችላል። እኔም በቅርብ ከመምጣቴ አኳያ ካለው situation አኳያ አሁን ምንድነው እያደረግን ያለ ነው? የ automation የ operation እና maintenance team ተቋቁሟል እዚህ ማለት ነው። Zonal የሚባል team አለ። ከነሱ ጋር communicate እየተደራረግን ማታ ላይም እንኳን ቢሆን ማለት ነው ከዚህ ከ3 ወራት በኋላ ወደዚህ ያለውን ሌሊት ላይ እንኳን ቢሆን solve እያደረግን ነው። የሚቋረጡ መስመሮች ካሉ ወዲያውኑ ተናበን ቦታው ላይ ገብቶ ያለውን interruption solution እየሰጠን ነው።
ማዕከሉ በሚሰጠው አገልግሎት ላይ የሚታየውን የግብአት እጥረት ለመቀነስና ደንበኞች እንዳይጉላሉ ለማድረግ በማዕከሉ የማይገኙ የተለያዩ ቁሳቁሶችን ደንበኞች ራሳቸው እንዲገዙ በማድረግ ላይ ይገኛል።
ወረፋዎች ለማስቀረት እንግዲህ ቀደም ሲል እንደጠቀስኩልህ በእኛ ጋር ያሉ እቃ፣ በመስሪያ ቤታችን ውስጥ ያሉ እቃዎች እንዲከፍሉ እኛ ጋር፣ ከኛ ውጭ ግን ያሉ እቃውን ከኛ ጋር የሌሉ ከሆኑ በውጭ እንዲገዙ specification እንጽፋለን። በዛ መሰረት ከውጭ ይገዛሉ ማለት ነው ደንበኞች። ስለዚህ ይሄ ደግሞ እንትንህን ያቃልልሃል። አይ የለም እኔ ልጠብቅ እችላለሁ የሚል ደግሞ ማለት ቤቱ ሰርቶ የማይገባበት እሱ ደግሞ እስክናቀርብ ድረስ በ waiting list ተጽፎ ይጠባበቃል።
በፊት ምንድነው እየተደረገ የነበረው? በድርጅቱ ብቻ material outsource ሳይደረግ ከድርጅቱ ብቻ ክፍያው ሙሉ ክፍያ በድርጅቱ ተከፍሎ ክፍያውን ከፈጸሙ በኋላ በ material እጥረት አማካኝነት ያልተስተናገዱ customer ኦች አሉ። እነሱ ተለይተውም material እየመጡ ያሉ አሉ። ከሱ ውጪ ግን አዲስ customer ኦች ያለንን material ምንድነው እያደረግን ያለ ነው? ባለን material እናስተናግዳለን። Material ከሌለን ግን material የለንም ብለን customer ላለመሸኘት እንትን ነው specification ነው እየሰጠን ያለ ነው። ለድርጅቱ የሚከፈል 25% አለ። 25% ኡን ከከፈሉ በኋላ specification ክፍያውን እንደፈጸሙ specification ጽፈን እንሰጣቸዋለን። በ specification ኑ መሰረት material ገዝተው ያቀርባሉ። ለምን እነዚህ ድርጅቱ የሚያስቀምጣቸው ስታንዳርዶች አሉ። እነዛን ስታንዳርዶች የሚያሟሉ ድርጅቶች አሉ። ከነሱ ላይ ገዝተው ደረሰኝና attachment ይዘውልን ይመጣሉ። በሱ waiting መሰረት customer ኦችን እየሸኘን ያለ ነው፣ እያስተናገድን ያለ ነው። በበፊቱ ግን ያው የ material እጥረት በፊት ከፍለው በ material እጥረት አማካይነት የተቀመጡ customer ኦች ነበሩ። ለእነሱም ከ region አመራሮች ጋር ተነጋግረን solve እየተደረጉ ያሉ አሉ። Solve 100% solve ያልተደረጉም አሉ። እሱ በ material እጥረት አማካይነት ነው። ለአዲስ ደንበኛ ግን ያው እንዳልኩ ነው፣ ያለውን ነገር በተቻለ አቅም order እያደረግን ነው።